እቤት ስገባ ግን የገጠመኝ ነገር ሌላ ነው። እማዬ፣ አባዬና አለማየሁ ቁጭ ብለው ነበር። ነይ ተቀመጭ አለ አባዬ ኮስተር ብሎ። ሄጄ ተቀመጥኩ። የት ነበርሽ አለኝ። አሁንም ፊቱ እንደተቋጠረ። ሐኪም ቤት አልኩት ፍጥጥ ብዬ። አባዬ አለማየሁን ሲያየው አለማየሁ እየተቅለሰለሰ አባባ ውሸቷን ነው ወንድ ጋ ነበረች አለ። አባዬ ስላለ የማልናገረው መስሎት፣ ነገር ግን ወደ እሱ ዞሬ አይኔን አፈጠጥኩበት። አይተሃል አልኩት። አባዬ የሆነ ነገር እንዲለው ሲጠብቅ እሱ ግን ረጋ ብሎ ሰዓቱን አይተሽዋል አለኝ። እኔም ረጋ ብዬ ውሸቴን እተረተርለት ጀመር። ጠዋት እንኳን ጥሎኝ ሲወጣ ታመሜ ነበር። እስከ 11 ሰዓት ሐኪም ቤት እንዲወስደኝ ጠብቄው ነበር። ሳይመጣ ሲቀር ፂ መታ ወሰደችኝ። መድኃኒቱ ማስታገሻ ብቻ ስለነበር መርፌው ከብዶኝ እሷ ቤት ትንሽ አረፍኩ። ይሄው ነው አልኩት። አለማየሁ በንዴት ሲጦፍ ይታያል። አንቺ ግን ምን አይነት ውሸት አምነሽ አለ አይኑን አፍጥጦ። እንደ ልማድ ልትደበድበኝ ነው አልኩት እቺን እድል አግኝቼ። ምን የምን መደብደብ አለ አባዬ። ኧረ እኔ መትቻት አላውቅም አለ እየተርበተበተ። የቱን ላስታውስ? ለመጀመሪያ ጊዜ እየደበደብክ ወስደህ የተኛኸኝን ወይስ በጥፊ ያለ ምክንያት ያዞርክልኝን አልኩ። እሱም ሊያወራ ሲል በቃ አለ አባዬ በጩኸት። እማዬ እዚህ መሀል ተመልካች ነች። አባዬ እማዬን ተነሽ አላትና ሁለቱም ለመሄድ ቆመው ንግግሩን ጀመረ። ሚስት አትመታም፣ ሰጥቻለሁ፣ ያንተ ኃላፊነት ነች፣ ግን ዱላ አያስፈልግም። ከተወለደች አንድ ጊዜ ነው እኔ እንኳን የመታዋት፣ አደራዬንና ቃሌን እንደጠበቅኩ፣ ልጄ ደግሞ አደራ ናት ብሎ ወጡ። አባዬ ተኮሳትሮም ቢሆን ልቡን አየሁት። እንዴት እንደሚወደኝ አወቅኩ። ያኔ መታኝን ጥፊ አልረሳውም። እውነት ለመናገር እኮ ከመኮሳተር ውጪ እጁን ያነሳብኝን ቀን እኔም አላስታውሰውም። ሮጬ ባቅፈው ደስ ይለኝ ነበር፣ ግን ገፍትሮ ነው የሚጥለኝ። አባዬ ፍቅሩን በጸብ ነው የሚገልጸው። ብቻ ዛሬ እኔ ቀን ነው። አጋልጥሻለሁ፣ አዋርድሻለሁ ብሎ ፎከረብኝ። ሰምተሃል አይደል? ጫፌን ብትነካኝ ደስ እያለኝ ነው አባቴ ጋር የምሄደው አልኩት። እንደዛ ከሆነ እኔም በማስረጃ ነው አባትሽ ፊት የማዋረድሽ አለኝ። ልዑሌን አፈቅረዋለሁ፣ እስከ ሞት መስዋዕት ልሆን ዝግጁ ነኝ አልኩት። ልዑልን እዚህ ወሬ ላይ ምን እንዳመጣው አላውቅም፣ ግን እውነቱ ይህ ነበር ይወቀው ብዬ አሳወቅኩት። አይኑ በርበሬ መሰለ። ተነስቶ ገብቶ ተኛ። ልዑሌ መልእክት ላከልኝ። ከነገ ጀምሮ ለብቻዬ ለመኖር ወስኛለሁ አለኝ። ነገሩ እየመረረ መምጣቱ አስፈራኝ፣ ግን ያበጠው ይፈንዳ ብዬ አርገው አልኩት። አፈቅርሻለሁ ደህና ደሪ ብሎ የላከውን መልእክት ከ10 ጊዜ በላይ አነበብኩት። የሚገርመው ባነበብኩት ቁጥር እንደ አዲስ ነበር የምደሰተው። ደካክሞኝ እንቅልፌን ልተኛ ልገባ ስል ስልኬ ጠራ። ከምሽቱ 5 ሰዓት ሆኗል። የደወለችው ጽናት። ደንግጬ ያነሳሁት። ሄርሚ ትልቅ የምስራች አላለችኝ ድምጿን ቀንሳ። የምን የምስራች አልኳት። አንቺን የሚያስደስት ነገር ነው። ነገ ጠዋት ቤተ ክርስቲያን እንሄዳለን፣ በዛውም እነግርሻለሁ አለችኝ። አሁን ለምን አትነግሪኝም ደግሞ እስከዚህ ሰዓት ጠብቀሽ ምንድን ነው ስላት፣ በራሴ መንገድ ነገሩን ሳጣራ ቆይቼ እንጂ 12 ሰዓት አካባቢ ነው የሰማሁት አለችኝ። እሺ ፍንጭ ስጭኝ አልኳት። ስለ ልዑል ሚስት ነው፣ በአጠቃላይ ህይወትሽን የሚቀይር ነው አለችኝ። እኔም የምነግርሽ ነገር አለ ስላት ጠዋት እንገናኝ አለችኝ። ገብቼ እንደለመድኩት ጀርባዬን ሰጥቼው ተኛው። እሱ ግን ያ ሁሉ ሰዓት ጣራ ጣራውን እያየ ነበር እንጂ አልተኛም። እኔም እንቅልፍ ባይኔ ያልዞር አለ። ጺምን ልታወራኝ ነው ብዬ ማሰብ ጀመርኩ። እንቅልፍ ባይኔ ሳይዞር ነጋ። በመጋረጃ የሚታየው ሰማይ ትንሽ ብርሃን ሲሰጥ ተነሳው። ቀሚሴን እንደለበስኩ እሱም ነቃ። ወዴት ልትሄጂ ነው አለኝ። ሳልመልስለት ነጠላዬን ለበስኩ። ከዚህ በላይ ማስረዳት አልችልም እንግዲህ ዝም አለኝ። ወጥቼ ለጺ ስደውልላት ከባድ እንቅልፍ ላይ ናት። ተነስታ እንድትጠብቀኝ ሰፈሯ እንደምመጣ ነገርኳት። የምትነግረኝ ነገር አጓግቶኝ ስለነበር የሰፈሯ መራቅ፣ ሌሊት መሆኑ ምንም አልታየኝም። ቤቷ ስደርስ እሷም እየወጣች ነበር። የሆነ ቦታ እንቀመጥ ብያት ተቀመጥንና ምንድን ነው አልኳት። ያንቺን ቅድሚያ ንገሪኝ አለችኝ። የልዑሌን ልጅ በሆዴ ይዣለሁ አልኳት።
ጺ መታ ተጠመጠመችብኝ። አነቀችኝ ማለት ይቀላል። ማን ነው ግን እንደዚህ የሰው ደስታ ደስ የሚለው? በሱ ብዙ የምንደሰትበት ጊዜ አለ። አሁን ያንቺ ንገሪኝ አልኳት። ደስ እያላት ያረገዝሽው የልዑሌን የመጀመሪያ ልጅ ነው አለችኝ። ምን ማለት ነው አልኳት እያሾፈችብኝ መስሎኝ። ሄርሚዬ ያቺ ጊንጥ ያረገዘችው የሱ ልጅ አይደለም፣ የልጁ አባቴን ሊነግርሽ አንቺን በእግር በፈረስ ፈልጎ ነው የጣሽ አለችኝ። እምባዬ መጣ፣ ሳቅሳቅም አለኝ። ማመንም ከበደኝ። ሁሉ ነገር ሲደባለቅብኝ አረጋግጪ ብላ ነው መሰለኝ። ጊዜውን ሁሉንም ነገር አስረድቶ አብራርቶ ነግሮኛል አለችኝ። ፍጹም መረጋጋት አልቻልኩም። እዚሁ ድብልቅ ያለ ስሜት ውስጥ ሆኜ በደንብ ነጋ። አሁን ቀጣይ ስላሉት ነገሮች ማውራት ጀመርን። እንዴት እናድርግ አልኳት። ፂ የልዑል ልጅ ሆዴ ውስጥ ስላለ ነው መሰለኝ ሁሉንም ተጋፍጠሽ አሸነፊ ለፍቅርሽ ስትይ አለችኝ። እንኳን ሰው አይዞሽ ብሎኝ እንዲሁም ዝም ብሎ ሞራል ይሰማኛል። ብቻ ከዚህ ጋር ተጫውተን የሆነ ሰዓት መልእክት ደረሰኝ። አለማየሁ ነበር። ቤተሰቦችሽ ቤት ነኝ እየጠበቅንሽ ነው አለኝ። ከዚህ ጋር በደስታ ተለያይተን እማዬ ጋር ሄድኩ። ቤት ስገባ ግን ያቺ እርጉዝ ሴት ከእነሱ ጋር ተቀምጣ ነበር። ልቤ ክው አለ። የጉዱ ቀን ዛሬ ነው አልኩ በልቤ።